አንዳንዴ ያሰባችሁለት ሰው ምናምን ይሆናል አይደለም፣ በማታውቁት እኔ እሱን ገላው ወይ የሆነ ፈንክተው ወይ ጥርሱን አውጥተው እኔ ተጠያቂ እንዲሆኑ ስላልፈለግኩ ነው ቤተሰብ እዚህ መሀል ላይ እንዲገባ ያልፈለግኩት። ግን አሁን በቃ ለህግ እሱን አሳልፌ ፖሊስ ጠርቼ ምናምን ነገር ማስወጣት አለ። ቀጣይ የሚሆነው የኔና እሱ ነገር ወደ ፍርድ ቤት ነው የሚሄደው ማለት ነው። ከዚህ ቤት አልወጣም ብሎኛል። ለቤተሰቦች የሚሆነው እንትን ይሄ ውሳኔ ላይ ቤት እስኪስተካከልልን እዚህ ሁን በቃ። ግን መወሰን አለብኝ። ፖሊስም መምጣት ካለበት መምጣት አለበት። በቃ ሁሉም ነገር እናንተ ሀገር ፖሊስ የለም እንዴ? እናንተ ሀገር ምንድን ነው ምናምን ህግ የለም እንዴ? አሽቀንጥረሽ ምናምን አታውጩም? እኔ ትላንትና የተጎራረስን ሰዎች ነን። ያጎረሰኝን እጅ እኔ መልሼ አልነክስም።
አንዳንድ ጊዜ ምን ያህል እንደተሰበርክ መናገር ሲከብድ እንባ ይቀድመሃል። ሰው ግን ላይረዳ ይችላል። የተሰበረን ሰው የሚረዳው ተሰብሮ የሚያውቅ ሰው ብቻ ነው።
በእርግጥ እንደ ሰው እኔም ቃል አውቃለሁ። አብዛኛው ጊዜ ግን ከመናገር ይልቅ ዝምታን እመርጣለሁ። ለማንም ምንም አላወራም። መናገር ብቻውን አዋቂ አያስብልም። የሰማኝ በሙሉ መፍትሄ ላይ ሆነኝ። ከማይረዳኝ ጋር ምን አነጋገረኝ? ዝም ማውራት ለብቻውን አዋቂ አያስብልም። ጭጭ ለምን ተናግሬ ራሴን ላበሳጭ? አላወራም የኔን ህመም፣ ማንም የለም የኔን ቁስል የሚታመም። ለዚህ ነው ብቻዬን መሆን የመረጥኩት፣ በዝምታዬ ውስጥ መልስን ያስቀመጥኩት። መረዳት ለቻለ በዝምታዬ ውስጥ በቂ ቃላት አለ። ዝም።
አንዳንድ ጊዜ ምን ያህል እንደተሰበርክ መናገር ሲከብድ እንባ ይቀድመሃል።
እሺ ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ በቃ ያለሁበት ነገር ምናምን ምንም ነገር ደስ አይልም። በጣም ነው ያዘንኩትኝ። በጣም ነው የተከፋሁትኝ። በጣም በቃ ደስ የማይል ነገር እያሳለፍኩ ነው ያለሁትኝ። አሁን ሁላ እኔ ወደ እናንተ ስመጣ በቃ ተገድጄ ነው እየመጣሁኝ ያለሁትኝ። በጣም እያለቀስኩኝ ነበረ። በቃ ሚኪ ያልሆነ ነገር እንዳደርግ አድርጎኛል። ያልሆነ ውሳኔ እንደወስን አድርጎኛል። እንዳያችሁት ምናምን ገብቶ አልወጣም ምናምን ነገር አለ ማለት ነው። እኔ እንኳን መጀመሪያ ሳስጠጋ ወደዚህ ሲገባ ምናምን ከምሽቱ 11 ተኩል ላይ ነው። ዝናብ ዘንቦበት ረጥቦ ምናምን ነገር ነው የመጣው እንዳያችሁት ማለት ነው። እና ከዛ የሰው ልጅ ነኝ፣ ብዙ ያሳለፍናቸው መልካም ጊዜዎች አሉ። ስራ አቆራኝቶናል፣ ወዳጅነታችን ተጠናክሮ ምናምን ነገር ነበረ እና እንዴት ብዬ ገፋዋለሁ ግባ ብዬ አደረ። ከዛ ጠዋት ሆኖ እንደማይሄድ ሲነግረኝ ምናምን እሺ ብዬ እኔ ቤት እስኪስተካከልልን እዚህ ሁን በቃ። ግን አንዳንዴ ያሰባችሁለት ሰው ምናምን ይሆናል አይደለ፣ በማታውቁት መንገድ የሆነ ነገር ይፈጠራል። ብቻ እንደዛ አልኩትኝ እና እኔ እናቴ ቤት ሄድኩኝ። እናቴ ቤት ሄጄ ደግሞ ልብስ ምናምን ነገር ለመውሰድ እዚህ ስመጣ በቃ እዚሁ ኑሮ ምናምን ነገር አለኝ። እኔ ሚኪ እንደምታስቡት ምናምን መጥፎ ሰው ሆኖ ምናምን አይደለም። በጣም መልካም ሰው ነው፣ ጥሩ ሰው ነው፣ ለእኔ ደግ አሳቢ ነው። ያለኔ ፍቃድ ምናምን ነገር ምንም ነገር ማድረግ አይፈልግም። እንደምትስሉት አይነት ሰው አይደለም። ነገር ግን በቃ ያልሆነ ውሳኔ እንድወስን አደረገኝ። እኔ አሳልፌ ራሱ ያልሰጠሁበት ምክንያት ምንድን ነው? መልካምነቱ ስለገዛኝ፣ ከኔ ጋር ጥሩ ጊዜ ስለነበረን፣ ጥሩ በቃ ይሆናል አይደለ? በስራዬም በምኔም አይዞሽ፣ ጎበዝ ነሽ፣ ትችያለሽ፣ ለነገሮች ምናምን ቦታ አትስጪ እያለ እየመከረኝ ምናምን ነገር እዚህ ደረጃ ደርሰን በችግሩ ሰዓት ምናምን እኔ አልገፋውም ብዬ ነው አሳልፌ ለፖሊስ ያልሰጠሁት። ብዙ ሰዎች የምትሉ እናንተ ሀገር ፖሊስ የለም እንዴ? እናንተ ሀገር ምንድን ነው ምናምን ህግ የለም እንዴ? አሽቀንጥረሽ ምናምን አታውጩም? እኔ ትላንትና የተጎራረስን ሰዎች ነን። ያጎረሰኝን እጅ እኔ መልሼ አልነክስም ብዬ ነው እዛ ደረጃ ላይ ያልሄድኩትኝ። ብዙ ነገሮችን አሳልፈናል። ለልጄ መልካም ሰው ነው፣ ለእኔም ለቤተሰቦቼ መልካም ሰው ነው። ግን ዛሬ ነገሮቹ በቃ ተበለሻሹና እዚህ ደረጃ ላይ ደርሰን ለውሳኔ ቶሎ አልቾክልም ብዬ ነበረ እና በቃ አሁን ግን መወሰን አለብኝ። ፖሊስም መምጣት ካለበት መምጣት አለበት። በቃ ሁሉም ነገር ቀስ ብዬ አወራለሁኝ። እዚህ ስላለ አሁንም ሰምቶ ሌላ ነገር እንዳይፈጠር ማልቀሴን ምናምን መስማት የለበትም በቃ። እና እኔ በጣም ደብሮኛል። እናቴም ኩሽና ነው ያለችው እና አብርሽ የቄራው ስለ እኔ ምንም የምታውቀው ነገር የለም። አንተ እኔን የምታውቀኝ በሚዲያ ነው። ብዙ ነገር ብለሃል። የሚሰሩት ድራማ ነው ምናምን ነገር ያልክ ነው። እንደገና ደግሞ ብዙ የሚሰሩ ድራማ የሚሰሩ ሰዎች አሉ። የኔ ነገር ግን ሲሆን ይከርብሃል። ብዙ አሉ ድራማ ቲክቶክ ላይ ምናምን ተጣላን እያሉ ተመሳሳይ ልብስ እየለበሱ ተጣላን እያሉ እዛ ቤት ሂደው ምናምን ቡና እየጠጡ ብዙ ቪዲዮዎች እየወጡ ነው። ግን ስለነሱ strike ስለሚልኩብህ ይሁን አላቅም፣ ለምን እንደምትፈራ አላቅም። እንደ ኮሜዲ ነው የምሰራው፣ እየሳኩኝ ምናምን ነገር like እችላለሁ። ግን ድራማ ነው ስትል ስለ እኔ ብዙ ድራማ የሚሰሩ ሰዎች አሉ። እነሱንስ ለምን እንደዛ እያልክ ምናምን ነገር አሰራም። የኔ ነገር ግን ሲሆን አንተ ጋር ይከራል። ገባክ አይደለ? ለማለት የፈለኩት ተረድተኸኛል። አረብ ሀገር ሆኜ አውቃለሁኝ ስደትን፣ ብዙ ድምፅ ትሆናለህ። አዎ በጣም ነው የሚወዱክ እነሱም፣ እኔም በጣም ከሚወዱክ ሰዎች ውስጥ አንዷ ነኝ። ነገር ግን የምትሰራው ነገር ስለ እኔ ድራማ ነው እያልክ ምናምን ነገር ስታወራ፣ እናቴንም ብዙ ስትናገር ምናምን ሰማሃለሁ። ብዙ ግን አለፍኩ። ይገርመኛል። እኔ ላይ ብቻ ሲሆን ለምን ትኩረት እኔ ላይ ብቻ ሲሆን እንደዚህ ነው እሷ የምታደርገው እንደዚህ ነው። ስራ እኮ አትስራ አይደለም፣ ሚዲያ ላይ በመጣ ልክ ነው አይደለ? ሰው እንዳለ እየመለሰ ያለው። እኔ አትስራ ሳይሆን እኔ ላይ ብቻ ሲሆን ለምንድን ነው የሚከረው? እኔ ላይ ብቻ ሲሆን ለምንድን ነው እንደዚህ ነው እሱ እንደዚህ ነው እንደዛ ነው እያልክ ምናምን ነገር እንትን የምትለው? እና ብዙ አሉ ድራማ የሚሰሩ፣ ብዙ ሳይጣሉ ተጣላን እያሉ፣ ሳይታመሙ ታመምን እያሉ፣ ሳይቸገሩ ተቸገርን እያሉ ብዙ አሉ የሚሰሩት እንደዛ። እና አላቅም እኔ እንዴት እንደምታስቡት ብቻ። ግን እሺ ይህንን እንደዚህ ካልኩኝ ስለ እኔና ስለ ሚኪ ግን እኔና ፈጣሪ እሱ እና ቤተሰቦቼ በአቅራቢያችን ያሉ ሰዎች ያውቃሉ። የእኛ ነገር ደግሞ አንዴ ሚዲያ ላይ ነው ተቸገርኩኝ ብሎ መጥቶ እየተቀረጸ ምናምን ነገር ስለገባ ነው። ስለኛም ሆነ ስለ ሌላዎች ስለ ቤተሰቦችም ሆነ ሚዲያ ላይ እስከወጣ ድረስ የወጣው መጨረሻው ግቡን ሰው ይጨነቃል። ለዛ ነው ካሜራማን ደግሞ አለን። ሁላችንም እያንዳንዳችን ጋር ካሜራማን አለ፣ ተከፍሎ የሚሰራ edit አድርጎ የሚለቅ፣ እኛ አይደለንም የምንሰራው እና የምንቀርጸውም idea ራሱ የሚያመጣ በቃ እንደዛ እንደዛ ነገር አለን። በሰው ነው የሚመራው የኛ ቻናል እና እኛ አይደለንም እየለቀቅንም እያቀናበርንም idea እያመጣንም ያለ ነው ማለት ነው። ግን አላቅም ሰው እንዴት እንደሚረዳ አላቅም። ብዙ የምትደውሉልኝ ሰዎች አላችሁ በውስጥ፣ እንዴት ነው እናንተ ጋር ህግ የለም ወይ ምናምን ነገር እያላችሁ እና ህግ መኖር አለ። ነገር ግን እንዴት ነው አብሬ የጠጣሁኝ የበላሁኝ ጥሩ ጊዜን ያሳለፍኩኝ እንዴት ነው እሱን አሳልፌ ለህግ የማቀርበው ብዬ ነበረ። ግን አሁን ግን የመጨረሻ ትዕግስቴም ተፈታትኖኛል እና በቀጣይ የሚሆነው የኔና እሱ ነገር ወደ ፍርድ ቤት ነው የሚሄደው ማለት ነው። ከዚህ ቤት አልወጣም ብሎኛል። ለቤተሰቦቼም ለአጎቶቼም እኔ እሱን ገለው ወይ የሆነ ፈንክተው ወይ ጥርሱን አውጥተው እኔ ተጠያቂ እንዲሆኑ ስላልፈለግኩ ነው ቤተሰብ እዚህ መሀል ላይ እንዲገባ ያልፈለግኩት። ግን አሁን በቃ ለህግ እሱን አሳልፌ ፖሊስ ጠርቼ ምናምን ነገር ማስወጣት አለብኝ። በቀጣይ የሚሆነው እንትን ይሄ ውሳኔ ላይ ደርሻለሁኝ ማለት ነው። እና ስለምትጨነቁ ስለኛ ነገር ምናምን እያስጨነቅናችሁ ስለሆነ እንዲህ የሚያስጨንቅ ነገርም ቪዲዮ እየሰራን ስለምንለቅላችሁ ይቅርታ። በቃ የኛን መጨረሻ ግን አብረን የምናየው ይሆናል ማለት ነው። በዱዓና በጸሎት አስቡን። ውሸት ነው ምናምን ለምትሉ እኔ ዛሬ እንደዚህ እያለቀስኩኝ አልመጣም። እኔ እንደዚህ ዛሬ በጣም ከፍቶኛል፣ አይኔ ሚጥሚጣ መስሏል። ይኸው እንደምታዩት በቃ እኔ ሰውን ቀርቤ ሰውን ባርቅ ደስ ይለኛል።
ዛሬ ላይ ትላንትና እንደዚህ በልቼ ዛሬ ላይ እንደዚህ ባልጣላ ደስ ይለኛል። ግን ሁን ያለው ነው የሚሆነው። ሁሉም በፈጣሪ ፍቃድ ነው የሚሆነው እና ሁሉም ነገር ለመልካም ነው። በዱዓችሁና በጸሎታችሁ አስቡን። አሁንም በጣም አብዝቼ ወዳችኋለሁኝ። ስላስጨነቅናችሁ ይቅርታ፣ ስለምትሳደቡት ምናምን ደግሞ እውነቱ ስላልገባችሁ ነው እና በእናንተ ምን ያልፈርድም። ብቻ ግን ሰላማችሁ ይብዛልኝ። በቃ ቻው።
ተወስን ስትይ ዛሬ ነገ ያልኩሽ ሳትወጂ አስጨከንኩሽ፣ ለዓመታት ልረዳ።